የደብረ ቅዱስ ደብረ ጽጌ ቅድስት ማርያም ገዳም በታላቁ አባት አቡነ ተክለ ሃይማኖት በ12ኛው መቶ ክፍለ ዘመን የተገደመ ጥንታዊ ገዳም ነው። ገዳሙም በሰላሌ ሀገረ ስብከት ከአዲስ አበባ ወደ ደብረ ሊባኖስ ገዳም በሚወስደው መንገድ 90 ኪሎ ሜትር ላይ ይገኛል። ምንም እንኳን ሀገራችን በደረሰባት በርካታ የጦርነት፣ የወረራና የረሃብ ዘመናት ምክንያት ብዙዎች ለአደጋ ቢጋለጡም ይህ ገዳም ግን በእግዚአብሔር ፈቃድና በድንግል ማርያም ምልጃ ተጠብቆ ለዚህ ትውልድ የደረሰ ጥንታዊና ታሪካዊ ገዳም ነው። ገዳሙም የመናንያን በዓት በመሆኑ ኢትዮጵያዊው ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ሐዋርያዊ አገልግሎታቸውን ፈጽመው በዚህ ገዳም እንዳረፉም የገዳሙ ታሪክ ይገልጻል። ይህም የገዳሙን ጥንታዊነት ያስረዳል። አጼ ዮሐንስ አራተኛና ዳግማዊ አጼ ምኒልክም በዚህ ገዳም እርቅ ማድረጋቸው የገዳሙን ታሪካዊነትና ባለውለታነት እንዲታወስ ያደርገዋል። በገዳሙም የመጀመሪያው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ አሁን ያለውን ሕንጻ ቤተ ክርስቲያን በማሰራትና ቦታውንም የትምህርት ማዕከል እንዲሆን ሁሉም የአብነት ትምህርቶች እንዲሰጡ አድርገዋል። ትምህርት ቤቱ ተጠናክሮ በመቀጠሉ ቤተ ክርስቲያንን ለመሩና በመምራት ላይ ለሚገኙ በርካታ ሊቃነ ጳጳሳት መገኛ በመሆን አገልግሏል። ለአብነት ያህልም ከቀደሙት ብፁዕ አቡነ ጎርጎርዮስ ካልዕ፣ ብፁዕ አቡነ ፊልጶስ፣ አሁን በሕይወተ ሥጋ ካሉት ብፁዕ አቡነ ኤልሳ፣ ብፁዕ አቡነ ቄርሎስን ለአብነት ያህል መጥቀስ ይቻላል። ይህም ታሪኩና ውለታው በቤተ መንግስትና በቤተ ክህነት እውቅና ተችሮት ድጋፍና ጥበቃ ይደረግለት እንደነበር መነኮሳቱ ያስረዳሉ። በዚህ ምክንያትም ለገዳሙ መተዳደሪያ ይሆን ዘንድ ከ300 ጋሻ በላይ መሬት ተሰጥቶት እንደነበር መረጃዎች ይጠቁማሉ። ይሁን እንጂ በመሬት ላራሹ አዋጅ ምክንያት ገዳሙ ያለምንም ምትክ መተዳደሪያ ቀርቷል። በዚህም ገዳሙን ሲያገለግሉ የነበሩ መነኮሳት የአብነት መምህራን ደጋፊ በማጣት ለስደትና ለረሃብ ሲጋለጡ ቆይተዋል። ከቅርብ ጊዜ ወዲህ ከጠቅላይ ቤተ ክህነትና ከድጋፍ አድራጊ ምዕመናን በሚገኝ ጊዜያዊ ድጋፍ ገዳሙንና ቤተ ክርስቲያንን ሲያገለግሉ ለነበሩ አረጋውያን አበው የመጦሪያ ማዕከል በመመስረት የማደሪያ፣ የመመገቢያ፣ የአልባሳት ድጋፍ በማድረግ ላይ ይገኛል። በማህበረ ቅዱሳን አማካኝነት በእርጅና ምክንያት ፈርሶ የነበረው የአብነት ትምህርት ቤት እድሳትና ግንባታ በማድረግ እንዲሁም ለተማሪዎችና መምህራን ወርሃዊ ድጎማ በመስጠት የአብነት ትምህርቱ እንዲቀጥል ለማድረግ ተችሏል። ሆኖም ግን ገዳሙ ሃይማኖታዊና ማህበራዊ ድርሻውን በበቂ ሁኔታ ለመወጣት ቋሚ የገቢ ማግኛ ምንጭ የለውም። ያጋጠመው የበጀትና የመተዳደሪያ እጦትም በስጋት እንዲኖር አድርጎታል።
እና ይሄ ሁሉ አልቆብናል እንዳለ እህሉ አሁን ማየትም ትችላለህ። አይታችሁም እንደሆነ እህሉ አልቋል። እስካሁን ድረስ ደህና ነበር። አሁን እያለቀብን ያለው እህል ያስፈልገናል። ወጪው ጠቅላላ እንዳለ ያስፈልገናል። የነሱ ያው ቅድም እንደነገርኳቸው ጠዋት ቁርስ አለ፣ ቀን ምሳ አለ፣ ማታ እራት አለ። ለዚህ ሁላ በቀን 3 ጊዜ ነው የሚመገቡት። ሻሂም አላቸው፣ ምንም አላቸው። ሳሙናም በየወሩ ይሰጣቸዋል። ለገላም ሳሙና ስላቸው እዚህ ሻወር አላቸው፣ ሻወር መታጠቢያ ይሰጣቸዋል። ስለዚህ እሱን ላይ እያለቀብን ነው ያለው።
ይህንን ስጋት ለመቀነስና ገዳሙ በዘለቄታው አስተማማኝ የገቢ ማስገኛ እንዲኖረው በማሰብ ይህን ሁለገብ አገልግሎት የሚሰጥ ባለ 3 ፎቅ ህንጻ በደብረ ጽጌ ከተማ ለመገንባት እንቅስቃሴ ተጀምሯል። የዚህ ህንጻ መገንባትም ጠቀሜታው ለጠቅላላ ማህበረ መነኮሳቱ፣ ለአረጋውያኑና ለአብነት ትምህርት ቤቱ መሆኑን የፕሮጀክቱ አስተባባሪ አባ መርሃ ጥበብ ተሾመ እንዲህ ይገልጻሉ።
ህንጻው ሲያልቅ ገዳሙን አንድነቱን ያጠናክራል። የመምህራኖቹና የሰራተኞቹን ድጋፍ ይሰጣል። አረጋውያንንም እንደዚሁ እስካሁን ድረስ የነበረባቸውን ችግር ከልመና ወጥተን ራስን የማስቻል ስራ ይሰራል ብለን አስበነዋልና ለዚህ ነው ያሰብነው።
ይሄን ጨርሰን ወደ ስራ አስገብተን ወደ ኪራይ ገብቶ ገዳሙ ሙሉ በሙሉ ከችግር ነፃ ሆኖ ራሱን ችሎ ከልመና ይወጣል የሚል ግምት ነው ያለን።
ህንጻው ከበጎ አድራጊዎች በተገኘ የገንዘብ ድጋፍ እንዲሁም በገዳሙና በአካባቢው ነዋሪዎች የጉልበትና ሙያዊ ድጋፍ ቢጀመርም በአቅም ማነስ ምክንያት ስራው ለተወሰኑ ጊዜያት ተቋርጦ እንዲቆይ ሆኗል።
ስራውን አሁን እዚህ ጋር ለማየት ያበቃን እጃችን ተሳስሮ ምንም ባሌለን ሰዓት የፈጥኖ ደራሽ ማህበራችን ደርሶልን ስራውን ይህችን እንኳን ልንድና ያደርሶናል አድርጎናል። ሌላውንም በማህበሩ ነው። አሁንም የ100,000 ብር በማህበሩ ነው የተላከልንና እሱን በእውነት ማህበሩንም እግዚአብሔር እንዲጠብቅልን በሀገር በውጭም ያሉትን ስራቸውን እንዲያቃናልን አሁንም ይህንን ስራ ተሰርቶ ለፍጻሜ አልቆ እንዳዩና እንዲደሰቱ በሰማያዊ መንግስትም በምድራዊ ሕይወትም እንዲያገኙ የዘወትር የገዳሙ ጸሎት ነው።
በዚህ ስራ መተባበር የሁሉም ክርስቲያን ድርሻ በመሆኑ ማህበረ ቅዱሳን ባሳሰበው መሰረት በአሜሪካ ሀገር በዴንቨር መድኃኔዓለም ከምዕመናን በተገኘ የ100,000 ብር የገንዘብ ድጋፍ ስራው እንደገና መቀጠል እንደቻለና በተሰጣቸውም ተስፋ ለበለጠ ስራ ዝግጁ መሆናቸውን የአሰሪ ኮሚቴው አባላት በማመስገን ይገልጻሉ።
እንግዲህ ይሄ 100,000 ብር ያገኘነው ከአሜሪካን ሀገር ከሚገኘው ዴንቨር መድኃኔዓለም ምዕመናን በማህበረ ቅዱሳን አማካኝነት ደርሶን ይሄን slab column አቁመን እዚህ አሁን የረገጥነው ላይ የደረስንበት በዚህ ማህበር በዚህ በተሰጠን 100,000 ብር ነው። ስለዚህ ይሄን ማህበር አሁንም ለተሰጠን ከፍተኛ ምስጋና በእመቤታችን ስም እያመሰገንን በተጨማሪም ወደፊትም ይሄን ማህበር መከታ አድርገን ስራውንም እንቀጥላለን የሚል ሀሳብ ነው ያለን። ማህበሩ ከጎናችን እንዲቆምና ይህን ስራ እንዲያስፈጽመን ጥሪዬን አቀርባለሁ።
እስካሁንም የህንጻው ግንባታ 20% የተከናወነ ሲሆን ቀሪውን ስራ አጠናቆ ተገቢውን አገልግሎት መስጠት ይችል ዘንድ የበጎ አድራጊዎች ርብርብ አስፈላጊ መሆኑን አባ መርሃ ጥበብ በአጽንኦት ይናገራሉ።
አሁን በመቶ እንግዲህ 20% ላይ ነው ያለነው። በመቶ 20% ላይ ነው ያለነው። ከአሁን በኋላ ቀሪው 90 80%ቱ ሙሉ በሙሉ ገና ተፈላጊ ነው ማለት ነው። ስለዚህ ችግሩ እየሰፋ የሚሄደው ሰው በኑሮ ውድነትም ሆነ በምንም ገንዘብ ማግኘት አልቻልንም። የአካባቢው ምዕመንም ከእጅ ወደ አፉ ስለሆነ ለዚህ ድጋፍ ሊያደርግ አልቻለም። አሁን የምንጠብቀው ካሉን ከውጭና ከሀገር ውስጥ ከማህበሩ ነው እንጂ የምንጠብቀው ሌላ ምን ተስፋ ቆርጠናል። ምንም የለንም። ችግሩን እንግዲህ ከዚያ ውስጥ ይህን ተረድተውን ይህን ችግር እንደሚፈቱልን ተማምነን ነው እንግዲህ ያለ ነው። ደብረ ጽጌ ዓለም አቀፍ ስብ እንደመሆኗ መጠን ፓትርያርኮችን፣ ሊቃነ ጳጳሳትን፣ ምሁራንን ከዚህ እያስገኘች ያለችው ገዳም አሁን እንዳይፈታ፣ ገዳሙ አንድነቱ እንዳይቋረጥ፣ መነኮሳቱ እንዳይበተን፣ ተማሪው እንዳይበተን፣ መምህራን ከሌለ ተማሪ ስለማይኖር፣ መምህራን ከሌለ መነኩሴ ስለማይኖር፣ መምህራን ከሌሉ መዘምራን ስለማይኖር ይህንን ስራ እስከ መጨረሻ ድረስ እኛም ተሰልፈናል። ምእመናንም እጆቻቸውን በመዘርጋት ሀብታቸውን በማውጣት ታሪካቸውን እዚህ ላይ አሻራቸውን እዚህ ላይ እንዲያስቀምጡልን በእግዚአብሔር ስም አደራ። ችግሩ የገንዘብ ችግር እንጂ የስራ ችግር የለብንም፣ እንሰራለን።